በጣም የሚገርማችሁ አሁን በየቦታው ትናንት ከትናንት ወዲያ እንሰማ የነበረው ዓለምን በአንድ መስመር ማስገባት የሚለው ዛሬ ግን ዕለት ዕለት በመጽሐፎች በተለያዩ documentary ፊልሞች እያየን ያለ ነው። ዓለምን ምጽአቷን የሚያፋጥነው ሀገራችን ኢትዮጵያ ላይ ጆሮአችን ሰምቶ ያዘንበት አንዱ የተመሳሳይ መብቱ በይፋ በሰልፍ መብት ለመጠየቅ በኢንተርኔት የተጻጻፉ የራሳቸውን ካፍቴሪያ ሬስቶራንት ከፍተው አንድ ሶስት አራት የተመጡ ግብሩን እየፈጸምን ነው፣ ግብሩን እያደረግን ነው፣ መብት ስጡን ብለው በ1946 ዓ.ም. የነበረው የጋብቻ ህገ መንግስት እየተገለባበጠ መጥቶ አሁንም እሱ ነው ያለው። ፋቁልን እሱ ብዙ ገንዘብ እንስጥ ብሎ በይፋ ይጠየቃል። በወንድና በሴት መካከል የሚለው ተውትና በሁለት ሰዎች በሚል የጋብቻ ህግ ሰባት ድርጅቶች በይፋ ይሰሙ ነው። ለምን ሲባል አሁን ዘመኑ ሰልጥኗል። ወንድና ወንድና ሴትና ሴት ቢጋባ ምን ችግር አለው? አፋቸውን ሞልተው እየተናገሩ ወገኖቼ፣ አንዱ የመጨረሻው የምጽአት ዋዜማ መድኃኒታችን ሊመጣ ሲል የምንመለከተው አይተን መራቅ ሳይሆን የእያንዳንዳችን ቤት እያንኳኳ ዛሬ ሂዱ እስኪ በየቦታው እዚህ ቤተክርስቲያን ሂዱ፣ አፈላልጉኝ፣ የጠፋ ፎቶ አናገኝም። አይተን በማናውቀው ሁኔታ ሕፃን ልጅ የጠፋ፣ አባት የጠፋ፣ እናት የጠፋች እሜት ተለጥፎ አናይም። የት እየሄዱ ነው? የት እየሄዱ ነው? የት እየሄዱ ነው? ከተወሰኑ ዓመታት በፊት ምንድን ነው ነገሩ? የምን ሰለባ እየሆኑ ነው? በሚዲያው እንሰማለን። ልጄ ጠፋ፣ እህቴ ጠፋች፣ ወረታ እንከፍላለን። ልጄን ካገኛችሁ፣ አባቴን ካገኛችሁ፣ ዓለም ላይ አይኖቻችን እያየ ወገኖቼ፣ ዋዜማ ላይ የዓለም መጨረሻ ዋዜማ ከሸማኔ ሞሩ ላይ የፈጠነ ነው የዓለም ዕድሜ ከጥጃ ማስ ላይ ያነሰ ነው የዓለም ዕድሜ። ሌላው ትልቁ ትልቁ ግን ሳናውቅ አጠገባችን የደረሰው በታሪክ ለመጀመሪያ ጊዜ ምንድን ነው ስሙ ወደ እንትን አካባቢ ወደ ደቡብ ላይ ኢትዮጵያ ያጋጠማት የመሬት መንቀጥቀጥ 5.1 ሬክተር መጠን ከፍተኛ ለመጀመሪያ ጊዜ በዚህ ሙያ ላይ ሰዎች ታውቃላችሁ። የመሬት መናወጽ ጃፓንን በየደቂቃ በየሰከንድ ፊሊፒንስን የሚመታ ትሰማላችሁ። ይሄ አንደኛው ሌላው ዋዜማ ጌታ ይመጣል። አሁን የመምጣትና ያለ መጨረሻ ምልክቱ ምንድን ነው ሲሉን ወገኖቼ በየቦታ የመሬት መናወጥ ትሰማላችሁ። ባለፈው አይተናል፣ ሰምተናል በውጭ ቴሌቪዥን ፓኪስታን ውስጥ የመሬት መደርመስ አጋጥሞ አንድ ወር ሙሉ የሞተ ሰው ሲፈልጉ ሬሳ ሲያወጡ አንድ ወር ሙሉ። ከአንድ ወር በኋላ አንዲት ሕፃን ልጅ ከተደረመሰው መሬት ውስጥ አየር የለም፣ ውሃ የለም፣ ምግብ የለም፣ ምን የለም፣ በሕይወት አንድ ሕፃን ልጅ አገኙ። ለካስ በሞት ጥላ እንኳን ብሄድ አንተ ከእኔ ጋር ነህ፣ አንተ ከእኔ ጋር ነህ፣ በሞት ጥላ አልፈራም። በሞት ጥላ እንኳን ብንሄድ ወገኖቼ፣ አዎ ምን ያህል አምላካችን እግዚአብሔር ከሚቀቀል ባቄላ መካከል መርጦ እንደሚያወጣ እሳቱ እኩል መጥቶት ምን ያህል በቃል ኪዳን ስር ካለን በቅዱሳን በረከት ከተጠለልን አስቡ። ሌላው ትልቁ አጀንዳ እሱ የመሬት መንቀጥቀጥ ነው። ሌላው በሚደንቅ ሁኔታ እየተስፋፋ ያለው የመንግስት ወንጌል በዓለም ምን ይሆናል? በ1960 ቻይና ይመሩ የነበሩት ማኦ ሴቱንግ በ1960 የነበረውን አንድ ከውጭ መጽሐፍ ላይ ይቻላል። ወንጌል መስበክ አይደለም፣ ወንጌል መስበክ አይደለም፣ ወንጌል መስበክ አይደለም። ገና ስለ ወንጌል እንደው ጅማሬ ከታየ ይደርስ የነበረው እናውቃለን። በሚደንቅ ሁኔታ ቻይና ውስጥ ወንጌል እየተስፋፋ፣ ኢራን ውስጥ፣ ኢራቅ ውስጥ አንዱ ምልክት ያህል ነው። ሳውዲ አረቢያ ውስጥ መጽሐፍ ሲያዘው ይደርስበት እናውቃለን። የቤት ለቤት አገልግሎት እየተስፋፋ ትንቢቱ እየተፈጸመ ዛሬ እኛ ጋር ስንመጣ ወገኖቼ ከቅርብ ዓመታት ወዲህ ወንጌል በሚደንቅ ፍጥነት በየቦታው እየተሰበከ ግን ወንጌል ለየፈለግነው ለራሳችን ከተረጎምነው እኔ እንደሚመስለኝ ካልን አደጋ አለ። አባቶቻችን እንዳስተማሩ እንደተማሩ ብለን ከተረጎምነው ግን ወገኖቼ ለሕይወታችን ይሆናል። እንግዲህ መጽሐፍ ቅዱሳችን ስለ ምስጢረ ምጽአት በነገረን መሰረት ረሃቡን፣ ቸነፈሩን እንደገናም ደግሞ በማቴዎስ ወንጌል ምዕራፍ 24 ቁጥር 9 ላይ በዚያን ጊዜ ለመከራ አሳልፈው ይሰጧቸዋል፣ ይገድሏቸዋል፣ ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። ቁጥር 9 ላይ ጌታችን ሊመጣ ሲል በሁለት ነገሮችን እናያለን። ማቴዎስ 24:9 እና ሉቃስ 18:8። እምነትን አገኘውን ወደ ምድር ስመጣ ተዋሕዶን አገኛት ይሆን? አንድ እዚህ ጋር አንዱ ትታገስ ይላል። ሕይወቱን በንስሐ ማደስ ነው። አንድ ሰሞን ጆሯችን የተቸገረው በዛ ነበር። ቅዳሴው ቀነስ ሲባል ነበር። ሰዓታቱ ማይለዩ ይቅርበት ሲባል ነበር። ምን ያደርጋል ሲባል ሰማን በጆሯችን። ቅዳሴው ምን ያደርጋል ሲባል እሺ ባዶ አዳራሽ ይዘን እንቀመጥ። ቅዱሳን ምንድን ናቸው? ቤተክርስቲያን በቅዱሳን ይጠራል። ራሱ መድኃኒዓለም ጥሩ ስገባ ነበር። የምን ውጤት ነው? አዎ መጽሐፉ ምን ይላል? በአሕዛብ ዘንድ ስለ ስሜ የተጠላችሁ ትሆናላችሁ። አስቡ። ተዋሕዶ ንጽሕት ተዋሕዶ እምነት ይዛችሁ ስትጓዙ አልጋ በአልጋ ይሁን ብላችሁ የምትጠብቁ ከሆነ ስህተተኞች ናችሁ።
ከመልሕቁ አይቅርብኝ ከስጋው ጾመኛ አስገኝ። መከራ አለ፣ ዋጋ መክፈል ግድ ነው። ታላቁ አባት አቡነ ሽኖዳ ነው ነበር። ፈተና የለበትም ክርስትና። ፈተና ከሌለበት እግዚአብሔር የለም ያከማል። መታችሁ ስታስቀድሱ፣ ስትጾሙ፣ ሱባኤ ስትገቡ ፈተና ከሌለ እንዴት ነው ክርስትናው የሚገለጸው? እንዴ ዲያብሎስ እጁን አጣምሮ ጎሽ ልጅ በርታ እንዴት ነው የምጠብቀው? አስቡ። ሌላው ሉቃስ 18:8 ላይ ወደ ምድር ስመጣ እምነትን አገኝ ይሆንን? ተዋሕዶን አገኛት ይሆን? አዎ አገኛት ይሆን? ተዋሕዶ እምነት ይኖር ይሆን? ወልድ ዋሕድ ብላ የምታምነው እምነት በደም የመሰረታት እምነት አገኝ ይሆን? ባካችሁ እንደ ስስት ጎዳና ባካችሁ ጽኑ። የውሃ ጠብታ ድንጋይ ይረሳል። የድንግል ልጅ ክርስትና ባካችሁ ወቅት አይደለም። ወቅት እየጠበቅን አይደለም። አሁን አንድ የቴሌቪዥን ፕሮግራም ይዞናል። ቃና ውስጥ ነው እያልን ነው። ውስጣችን ክርስቶስ ነው። ድንግል ናት። ደግሞ ልክ በስብከት ሰዓት ላይ ያለው ነው። ቤታችን ቴሌቪዥን ስር ነው ያለው። ጸሎት ላይ ዛሬ ጸሎት ያስነሳል፣ ነገ ደግሞ ጸሎት ያስቆማል። ምርጫችሁ እግዚአብሔር ነው። እባክህ ነገ ከነገ ወዲያ በቀላሉ እንደፈተነን ጠላታችን ነገ ከውጭ ውጭ ነው። አዎ ሌላው ማቴዎስ 24:14 ላይ የብዙ ሰዎች ፍቅር ትቀዘቅዛለች፣ እስከ መጨረሻ የሚጸና ግን ይድናል። እዛ ላይ ወደቀ የገንዳ ምርኮኛ አሁን በዓል ነው። ዘመነ ዮሐንስ አብቅቶ ዘመነ ማቴዎስ የተተካ። ስንቶቻችን የምንለብሰው ልብስ፣ የምንበላው፣ የምንጠጣው ሰብሰብ ብለን አዎ ወጣ ብለን ሸራተን ሄደን ሸራውን ከምንወጣ እዛ የወደቁት ጋር ሄደን የገንዳ ምርኮኞች የጎዳና ተዳዳሪዎችን አስበን እናውቃለን። አይዞሽ አይዞ ስላሴ በመርፌት የሚቀርቡ አይዞ ብለን እናውቃለን። እኔ እንጃ ቸግሮ ሲመጣ እኮ ዘጸአት 34:25 ባዶ እጃችሁን እንዳላችሁ ቸግሮ ሲመጣ እኮ ቸግሮ ስትመጣ እኮ እዛ የማንም መጫወቻ የሆነች አለች የገንዳ ምርኮኛ ገንዳ ውስጥ የወደቀ አጥንት የሚለቀም እዛ ጋር የወደቀ ወንድም አለ እኮ። በዓመት አንዴ እኮ አይደለም ማብራት አንድ ጥሩ ስራ የሚሰሩ ዓመት ጠብቀው አንድ የሚያበሉ አሉ። ዓመት ሙሉስ ኧረ እንከፋፈል እስኪ። 1.5 ሚሊዮን የሚጠጉ የጎዳና እንትኖች እንዳሉ ይነገራል። ከ50 ሚሊዮን በላይ ኦርቶዶክሳውያን አለን። እንካፈላቸው ብንል እስኪ አስቡት፣ እስኪ እንካፈል። መተማመን ቀረ እንጂ እኔም እዛ የወደቀውን ባስገባው ዘርፎኝ ይሄዳል ብዬ ማታ ማጅራቴ ብሎኝ ይሄዳል ብዬ ፍርሃት ውስጥ ያለ እሱም ይፈራኛል፣ እኔም እፈራዋለሁ። ተፈራርተን ክርስቶስ ይመጣል። ዋዜማ ላይ ነን። ግድ የላችሁ እመኑ፣ እመን እንጂ አትፍራ። 360 300 ምናምን ጊዜ ተጽፏል። እመን እንጂ አትፍራ። መጽሐፍ ውስጥ አትፍራ። ጸሎት አድርግ፣ እህትሽን አስቢያት፣ ወንድምን አስበው። ፍቅራችሁ ያለ ግብዝነት ይሁን። እቤት የቀጠርናትን ሰራተኛ ብርጭቆ ሰበርሽ ከደሞዟ፣ ትንፋሽ ጥሩ አይደለም ከደሞዟ፣ ከልጆች ጋር እንዳትበይ ከደሞዟ። ሰሞኑን አንድ በሽታ መጥቷል። አንተ ታጋቢያለሽ አንቺ ማለት ለስላሴ ምንድን ነው የሚቀርበው? የብዙ ሰዎች ፍቅር ይቀዘቅዛል። የምጽአት ዋዜማ ዋዜማ እቤት የቀጠርከውን ዘበኛ አምሽተህ ስትመጣ አንተ ቤት ለማታ አምሽተህ እሱ እዛ ብርድ እየተቆራመጠ አንተ ስትገባ አደግድጎ በር ካልከፈተ በንጋታው የለም። እንዴት ነው የምንቀርበው? ስላሴ መጽሐፉ የሚለኝ ነው። የማቴዎስ ወንጌል ምዕራፍ 24 ቁጥር 14 ላይ ከዓመፃም ብዛት የብዙ ሰዎች ፍቅር ትቀዘቅዛለች። አዎ እስከ መጨረሻ የሚጸና ግን ይድናል። ኢትዮጵያውያን መለያችን ይህ አልነበረም፣ ምልክታችን ይህ አልነበረም። እኔ እንጃ ተከሰስን መሰለኝ። እንደ ኢዮብ ተከሰስን መሰለኝ። ኢዮብ እኮ ተከስቶ ኢዮብ 1:21 ላይ ዓለምን ዞርኳት፣ ዓለምን አየኋት። እግዚአብሔር ደግሞ ደስ አለው። የዋህ እኮ ነው እግዚአብሔር። በልቤ ቱት የዋህ ቀንበሬን ዝግ ሸክሜ ቀሊል ማቴዎስ 5 ላይ አየህ። አዎ ኢዮብን አየህልኝ እግዚአብሔር ኢዮብን አየህልኝ፣ የሩፋኤል አጥቢያ ልጆችን አየህልኝ። ይኸው በዚህ ሰዓት አስርሽ ነው፣ ዳንስ ቤት ነው፣ ጭፈራ ነው። ይሄን ትታችሁ መጣችሁ። አየህልኝ አየህልኝ፣ አየኋቸው፣ አያት ኢትዮጵያን አየኋት፣ አየኋት። ሁሉን ሰጥተሃት መሬቱ አሁን ውሸታም ያደረገው እንጂ መሬቱ አሁን ነው በግድ በማዳበሪያ ቤት ያለው እንጂ ዝም ብለህ ዛፍ አሁን እኮ ነው ያበላሸ ነው። በጣም የሚገርማችሁ አየህልኝ፣ አየኋት፣ ኢትዮጵያን አየኋት። ከሰሰን መሰለኝ ፍቅራችን የዓይን ቀለም አስጠላ መባላችን ነበር። ቤት የለቀው ውጣ መባል ጀመር። ተመልሰን የምንገባባት መሬት ነው መጣላት ጀመር። ስንሞት የምንገባባት መሬት፣ ስንምንቀበርባት መሬት አንድ ክሊክ ከስስር አንወጣ። መሬት ይልቀቅ፣ ከመሬት ይውጣ። እርስ በርስ እግዚአብሔር ፍቅር ይስጠን።